ነው?
አልነግርም። ምን እየሰራ ይመስልሻል? አታዩ?
ክብደት ለምን?
ምን መሰለሽ የሩቴ፣ ራሴን ለማግኘት እላይ ታች ስማስን የኖርኩ ሰው ነው። ገጣሚ የሆንኩ ይመስለኝና ወዲያው ህግ ትጠራኛለች። ህግን አቤት ልል ስል በዚህ ጥበብ ትጠራኛለች። ለጥበብ መልስ ልሰጥ ስል ንግድ አለ። ከዛ ደግሞ አስተማሪ ሆንኩ ይመስለኛል። አስተማሪነትን ስል በዚህ ደግሞ ጥበብ ነጥቃ ትወስደኛለች። መሀል ላይ ነፍሴን ተናጠቋት። እኔ እንጃ እኔ ላይ ምን እንዳዩ ብቻ እድሜ ሙሉ ራሴን ሳላገኝ እንደዚሁ ስባክን ነው የኖርኩት። ትላንት ማታ ግን ተኝቼ የኔ መጨረሻ ምንድን ነው ብዬ ሳስብ ድንገት የሆነ ነገር ብልጭ አለልኝ።
ምንድን ነው ብልጭ ያለልህ?
ያ ማንነት ይበራልኝ። የሆነ ነገር ከውስጤ አንተ የቅርጽ ተወዳዳሪ ነህ አለኝ።
የቅርጻ ቅርጽ
አይደለም እንዴ? የሰውነት ቅርጽ። ለዛ እኮ ነው በጠዋት ተነስቼ ልምምድ እያደረኩ ያለሁት። እህቴ ያልተገናኘንማ ራሴን ያገኘው ሰው ነኝ።
ይልቅ ሙሌ፣ እኔ ግን ዝም ብዬ አንተን ሳይክ ቅርጻ ቅርጽ ላይ ሳይሆን የሆነ ሌላ ነገር ላይ ያለህ ይመስለኛል።
ምን ላይ?
ዝም ብዬ ስላንተ ሳስብ ስለላ የሚዋጣልህ ይመስለኛል።
ተይ እንጂ።
ትዝ አይልህም? ድሮ ተማሪዎች ሆነን ተማሪዎች ሲረብሹ ስም ዝርዝር ጽፈህ ለአስተማሪዎች ትሰጣል ነበር። ይሄ እኮ ማለት መረጃ መስጠት ማለት ነው፣ ስለላ።
አዎ አዎ፣ ትዝ አለኝ። ለአስተማሪዎች መረጃ ሰጥ ነበር።
ታዲያስ በዛ ላይ ደግሞ ተማሪዎች ፈተና ሲፈተኑ ሲኮራረጁ በድብቅ ሄደህ ለአስተማሪዎች ትናገርባቸዋል ነበር።
አዎ ልክ ነሽ አንቺ። ምን teacher ግርማ አንተ ሾካካ አቃጣሪ ብለው በማስመሪያ እጄን ከመቱኝ በኋላ እርግፍ አድርጌ ተውኩት እንጂ።
አይ teacher ግርማ ጥሩ አልሰሩም፣ አሰናከሉ እኮ።
በስለላ ነው ማለት ነው ጥርሴን የነቀሉ። ታዲያ ትናንትና ምንድን ነው ብልጭ ያለልኝ?
እሱማ ምናልባት መብራት ጠፍቶ ሲመጣ ይሆናል።
አዎ መብራት ጠፍቶ ነበረ። መብራት ጠፍቶ ሊመጣ ሲል ብልጭ ብሎ ይጠፋል። ልክ ነው። መብራት ጠፍቶ ሊመጣ ሲል ነው ማለት ነው ብልጭ ብሎ የጠፋው ማለት ነው። ልክ ነሽ። ዋናው ግን ራሴን ማግኘቴ ነው። ስለላ፣ መረጃ፣ መረጃ፣ ደህንነት፣ ስለላ።
ታዲያ እንዴት ነው ሙሌ? አንድ ስራ ነበረችኝ፣ ትሰራለህ? የመረጃ ስራ።
ኧረ እሰራለሁ እንዴ! ታዲያ ምንድን ነው ስራዬ? ምን ሆኜ ነው ይሄንን ድንጋይ የተሸከምኩት? እሺ ምንድን ነው ስራው?
አይ እሱስ ቀላል ነው። የሆነ ነገር እንድትሰልልኝ ነበር።
ማንን?
በስዬ።
በስዬን?
አዎ።
ለምን?
አይ ከባድ ነገር አይደለም። ምን መሰለ ሙሌ፣ በስዬን ታውቀው የለ ከዚህ በኋላ ውጪ ምግብ አልበላም ብሎ ቃል ገብቶልኝ ነበር። እና ያው ይገባ የለ ሙሌ ደግሞ በዛ ላይ ውጪ ሲበላ ዘይቱን ቅቤውን በልቶ በሽታ ላይ ቢወድቅ ዞሮ ዞሮ እዳው ለኔ ነው።
አዎ ሆቴልማ መልመድ የለበትም።
አዎ ሆቴል መልመድ የለበትም። እና ዛሬ ምን ትሰልልኛለህ መሰለ ሙሌ፣ በስዬ ምሳ ሰዓት የት እንደሚሄድ፣ ምሳ የት እንደሚበላ፣ ከማን ጋር እንደሚበላ፣ ከምሳ በኋላ ወዴት እንደሚሄድ በደንብ አጣርተህ ትነግረኛለህ።
አረ ምንም አታስቢ፣ ምንም ሳላስቀር በደንብ ነው አጣርቼ ይዤልሽ የምመጣው። አበው ምን ይላሉ መሰለሽ፣ እንኳንስ እናቴ ሞታብኝ እንደውም አልቅስ አልቅስ ይለኛል ይላሉ።
ግድ የለም ተረቱ ይቆየን፣ ስለላው ላይ በርታ ሙሌ።
ምንም ችግር የለም፣ አጣርቼ እነግርሻለሁ። ሰላይነት እንጀራዬ ነው።
ሙሌ አደራክን ከምሳ በኋላ ወዴት እንደሚሄድ በደንብ አጣራልኝ።
ምንም ችግር የለውም።
በቃ።
ችግሩ ግን ምንድን ነው? ምሳ የት ነው የሚበላው?
እሱን በአቅመሮ ሰልልልኝ ነበር። ሂድና መስሪያ ቤቱ ተከታተለዋ።
ልክ ነሽ፣ ልክ ነሽ። በቃ በቃ፣ ችግር የለውም፣ ችግር የለውም። በቃ
ሙሌ አደራክን ታዲያ በጥንቃቄ እንዳያይህ።
ምንም አታስቢ። በቃ ችግሩ ግን ምንድን ነው?
ምንድን ነው?
የኮድ ስምሽ ማን ነው?
የኮድ ስም?
አዎ የኮድ ስም። መረጃውን በስልክ ሳስተላልፍልሽ እንዳይጠለፍ የኮድ ስም ያስፈልጋል። የኔ ጉሬዛ ነው። አንቺ ማን ነው?
እና ምን ሆነ መሰለ፣ ልክ ቤት ስገባለን የአክስቴ ልጅ ነበረች፣ እንገዛላታለን።
ዋሊያ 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 ዋሊያ፣ ይሰማል? ጉሬዛ ነኝ፣ ጉሬዛ ነኝ።
እሺ እሺ፣ ቀጥል። ምን አዲስ ነገር አለ ጉሬዛ?
አዎ በዚህ ሰዓት ተጠርጣሪው ከእንስቷ ጋር ምሳ እየበሉ ነው። እርግጥ ነው እሱ እየበላ አይደለም ውጭ፣ እንስቷ ግን አርሞኒካ እየነፋች ነው ውጭ።
አርሞኒካ እንዴ? አርሞኒካ በዚህ ሰዓት ምን ያደርግላታል?
አርሞኒካ በዚህ ሰዓት ምን እንደሚያደርግላት ፈጣሪ ብቻ ነው የሚያውቀው። እንዴ ቆይ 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 ቆይ፣ ዋሊያ ዋሊያ፣ ማስተካከያ ማስተካከያ፣ እንስቲቱ የያዘችው አርሞኒካ ሳይሆን አጥንት ነው። አጥንት በሚል ይስተካከልልን። ውጭ ደግሞ አለው አጥንት በሚል ይስተካከልልን።
ታዲያ ጠጋ ብለህ አታይም እንዴ? በዛው ምን እያወሩ እንደሆነ ስማ እንጂ ሙሉ ቀን እጭ ማነው ጉሬዛ፣ ምን ሆነሃል?
ያው ጠቆምታ ለመስጠት እንጂ ይሄ ሀሳብ መጀመሪያ መጥቶልኝ ነበረ፣ ግን ሀሳቡን ተቀብያዋለሁ። ውጭ ዋሊያ ዋሊያ፣ ይሰማል? ዋሊያ ዋሊያ ዋሊያ፣ ወጥቻለሁ። ውጭ ዋሊያ፣ ውጭ እንጂ ምን ትሰሪያለሽ እስካሁን ዋሊያ?
ይሄ ውጪ ግቢ የሚለውን ይሄ ኮተትን ወግህን ተውና ተጠጋና አዳምጥ አንተ ሰውዬ።
ተይ እንጂ አትቆጪ ዋሊያ፣ ስራ ላይ ነን እኮ። ውጭ።
የሆነ ሆኖ ቦታው ድልድዩን ያልፋል እንዴ?
አይደርስም። ልክ ድልድዩ እንደተሻገር በግራ በኩል የአንበስዬ ፔንሲዮን አታውቀው?
አንበስዬ ፔንሲዮን አውቀዋለሁ፣ አውቀዋለሁ።
በቃ እሱ ጋር ነው።
በቃ ቶሎ እንሂድ።
እንዴ አንድ ቢራ ለምን አትጠጣም?
ውይ በምሳ ሰዓት? ኧረ ደክምብሻለሁ።
ከመቼ ወዲህ ነው ደግሞ አንተ በቢራ የምትደክመው? እየተዋወቅን።
ይቅርብኝ እባክሽ ይቅርብኝ። ይልቅ ቶሎ ተነሽ እንነሳ።
ምነው አንተ እቃውን እጅ ለማስገባት ቸኮልክ?
እንዴት አልቸኮል ሶሲ? እንዴ ወሳኝ እቃ እኮ ነው። ፍቅሬን የምገልጽበት እቃ አይደል እንዴ?
ግን ቆይ ሂሩት እንዲህ እንደምታደርግ ብትጠረጥርስ?
ማን ነግሯት? ዋናው ነገር field ከማውጣቷ በፊት ማድረግ ያለብኝን ማድረግ ነው።
እንዳትጠረጥርና እንዳይበላሽ ነው።
አይበላሽ ማለት ነው። እባክሽ አጥንቱም ይታዘባል። ማነህ ሂሳብ?
ሄሎ ዋሊያ ዋሊያ፣ ይሰማል? ጉሬዛ ነኝ። ይሰማል? አሁን በነፍስ በነፍስ ድረስ። ጉዳዩ ስጋ ከመብላት ጋር ብቻ የተያያዘ አይደለም። እንዴት ማለትማ ጥሩ። ተጠርጣሪው ከእንስቷ ጋር ስጋ እየበሉ የቆዩ ቢሆንም አሁን ግን ግንኙነታቸውን ወደ ስጋዊ ከፍ ለማድረግ ተንቀሳቅሰዋል። አዎ አሁን ወደ አንበስዬ ፔንሲዮን እየሄዱ ነው። ያው እኔም በቅርብ ርቀት እየተከተልኳቸው ነው። አሁንም አሁን ከዓይኔ ራቁ። ኧረ ተሰወሩ አንቺ ዋሊያ። አሁን ከኔ ጋር ክርክሩን ትተሽ በፍጥነት ድረሽ በነፍስ። በኋላ ነገር ከተባላሸ በኋላ ብራምባር ከተባለ በኋላ ጸጸቱን አትችይውም።
ምን ነው ቀለለ?
ምን እያደረክ ነው?
አሃ እውነተኛ መሆኑን ማረጋገጥ የለብኝም?
ምን ምን አየህ?
እንዴ? ሂሩት አይደለችም እንዴ?
አዎ ነች።
ታዲያ አንበስዬ ፔንሲዮን በር ላይ ከጎረምሳ ጋር ምን ትሰራለች?
ቆይ ካፖርት ያደረገው ማን ነው እንዴ? በኮፍያም ተሸፍኗል። መነጽርም አድርጓል። ቆይ ፔኒሲዮን በር ላይ ቆመው እራሱን መደበቅ ለምን ፈለገ? እሷ ግን ጉዳዩም አይደለም ራሷን መሸፈንም አልፈለገችም።
ታክሲ እየጠበቁ ይሆን?
ኧረ አይመስለኝም። ኧረ ልጁን እጁን ይዛው እየጎተተች ፔኒሲዮን ይዛው ገባች፣ ይዛው ገባች። ዝም ብለህ ታያለህ እንደ ይዛው ገባች እኮ ነው ወደ ውስጥ ምልህ።
ወይ ዲዛይኑን ልታሳየው ይሆናል።
የምኑን ዲዛይን?
አርክቴክት አይደለች እንዴ? ሰውየው ምናልባት ፔንሲዮን መስራት ፈልጎ sample ኡን ልታሳየው ይሆናል እንጂ ከወንድ ጋር ፔንሲዮን ምን ልትሰራ ትገባለች?
በነገራችን ላይ ይሄ ቤት ብዙ ባለትዳሮች በድብቅ የሚማግጡበት ቤት ነው።
ማጠየቀሽ ዝም ብለሽ ስራሽን አትሰሪም? ያዥ ወደዛ። እውነት ይሁንና እኔ በስንቱ አይደለሁ።
አይ ይሄን ጉድ ልታሳየን ያመጣኝ።
አሁን የገቡትን ጥንዶች ማየት ፈልጌ ነበር።
አሁን የገቡ እስቲ
አሁን ከ10 ደቂቃዎች ምናምን በፊት። ከስንት ደቂቃ በፊት ነው? ከስንት ደቂቃ በፊት ነው?
5 ሰዓት ከምግብ ቤት ወጡ። 5 ሰዓት 5 ላይ መፋቂያ ገዛ። 5:30 እንስት አደናቅፋት። 7 ሰዓት ላይ ስቴኪን ያወጣ። በነገራችን ላይ ስጋ ሳይበላ አይቀርም።
ሙሉ ቀን ያማል እንዴ?
ይቅርታ እንትን ሰዓቱን አልመዘገብኩትም። ለምን አልመዘገብ?
እሱን ተወውና ከ10 ደቂቃዎች ምናምን በፊት።
ከ10 ደቂቃ በፊት የገባ ጥንዶች ቢኖርም መረጃ አንሰጥም።
ስም ማን ነው?
ተሰማ።
ተሰማ። ከአሁን በኋላ ስምህ ከርከሮ ነው። አ ከርከሮ። የኔ ስም ማን እንደሆነ ታውቃለህ?
አላውቅም።
ጉሬዛ ነው። ከርከሮ መታሰር ትፈልጋለህ?
ኧረ አልፈልግም ጉሬዛ።
ይኸውልህ ከርከሮ፣ አሁን ምንም ሳትል እያንዳንዱን ክፍል እየከፈትክ ታሳየናለህ። አይ የምትል ከሆነ አዳርህ እስር ቤት ይሆናል። ምርጫው ያንተ ነው።
ነገርኳችሁ እኮ አሁን ያላችሁት አይነት ጥንዶች አልገቡም።
ወለ አንዴ ልነግርሽ።
አረ ፈንጠር አድርጎ ወሰዳት። ምን ሊላት ይሆን? ቦታ ተይዞባቸው እንግዲህ እስኪለቀቅ እየጠበቁ ይሆናል። እሷ ግን ተናዳለች። ሁሉም ነገር እዚህ እንዲጠናቀቅ ነው የፈለገችው። አቀፋት፣ ኧረ አቀፋት እኮ።
ምንድን ነው ሶሲ? እያየ ፎቶ እያነሳው አይደለም እንዴ? ያየሁት ለምንድን ነው ደግመሽ የምትነግሪኝ?
ቁልፉን ቁልፍ ይዟቸው ገባ። በቃ እንዴ ይዟቸው ገባ እኮ እንዴ። ዝም ነው የምትለው?
እሺ ምን ላድርግ ታዲያ?
አትከተላቸው?
እሺ ከዛስ?
ከዛማ የገባበት ክፍል አብረህ ትገባለህ።
ከዛስ?
ለነገሩ ከዚህ በላይ ማወቅ ትርፉ ጸጸት ነው። እዚህ በጃ 90% የሚሆነው ትዳር የፈረሰው በስልክ ካሜራ ነው።
ሶሲ እባክሽ ዝም በይ፣ ዝም በይ። ያየሽው እንድትመሰክሪ ነው እንጂ ስለ ትዳር percent እንድታወሪኝ አይደለም ፈለኩሽ።
እንዴ ጭራሽ
አየሻ፣ ምንም ሳታፍር መጣች። በእሷ ቤት በስንቱ ምንም የማያውቅ በግ ነው።
ቆይ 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 ቆይ፣ ምን እየተካሄደ ነው?
አየሽ ድርግኗ፣ አየሽልኝ፣ ምንም አታምንም፣ ደረቅ ናት አላልኩሽም? ደግነቱ እኛ በመረጃ ነው ይዘነዋል፣ በመረጃ።
የውጭ አልበቃ ብሎ ጭራሽ ቤት ድረስ ይዛት መጣ። ይቅርታ፣ እዚህ ምን ትሰሪያለሽ?
እኔ ወሬ አልፈልግም። እሱ ነው ምስክር ትሆኛለሽ ብሎ እዚህ።
አትፍሪ፣ አትፍሪ፣ ተናገሪ፣ ተናገሪ። አዎ ከጎረምሳ ጋር አልጋ ፍለጋ ቤርጎ ለቤርጎ ስትክለፈለፊ አብራኛየች ምስክሬ ናት።
ምንድን ነው የምታወራው?
ምነው ደነገጥሽ? የማይደረስብሽ መስሎሽ ነበር? ያት እስኪ ምንም ሳታደርግ የመጣች አትመስልም ሶሲ። ያደረግሻትን እያንዳንዷን ተከታትለን አይተናል። አዎ ከጎረምሳሽ ጋር አልጋ ለመምረጥ ቤርጎ ለቤርጎ ስትንከራተቺ ይዘነዋል። ይኸውልሽ፣ ይኸው አየሽው፣ አየሽ፣ ሁሉም በመረጃ ተይዟል። በቃኝ በቃኝ። እኔ ሚስት አለኝ ብዬ ስጦታ ለመግዛት እንከራተታለሁ። አንቺ ፔንሲዮን ለፔንሲዮን።
የራስህን ማማገጥ ለመሸፈን ነው ይሄ ሁሉ የምትፈራገጠው? በስንቱ እኔም መረጃ አለኝ።
ኧረ ፈሪ፣ እንደው ትንሽ እፍረት እንኳን አልፈጠረብሽም? እንደውም እኔ ነኝ ጥዬሽ የምሄደው።
አልጠብቅሽም። ንብረት ክፍፍሉ ላይ ፍርድ ቤት ባልገትረሽ ምን አለበኝ። 5 ሳንቲም አልተውልሽም። 5 ሳንቲም ዱምቡሎ ዱምቡሎ አልተውልሽም። እንዴ፣ እያንዳንዱ ያፈራነው ንብረት በሙሉ ያንቺ ነው ሂሩቴ። እኔ እንደውም ምንም አልፈ እንዴ ሙሌ።
አቤት።
አንተ ነህ እንዴ?
አይ አይደለሁም፣ ጉሬዛ ነኝ። ምን እንዴ ዋለ?
ድሮንም ወሬ አልወድም ብዬህ ነበር። በሐሰት ልታስመሰክረኝ ነበር።
ሂሩቴ፣ ንብረት ክፍፍል የሚለውን ሀሳብ ትቼዋለሁ። እኔ እኮ ሙሌ አልመሰለኝም፣ ሌላ ሰው ነበር የመሰለኝ።
ቆይ አንተ ከእሷ ጋር ፔንሲዮን ምን ስትሰራ ነበር?
የምን ፔንሲዮን? አረ እኔ ፔንሲዮን አይደለ፣ ከሱ ፊት ለፊት ወርቅ ቤት አለ አይደለ? ከዛ ስጦታ ለመግዛት። እንዴ ማን ነው ፔንሲዮን ገቡ ያለው?
ጉሬዛ መልሳ።
እኔ እኮ ምሳው ላይ ፔንሲዮን ሲሉ ሰማሁ እንጂ ፔንሲዮን ሲገቡ አላየሁም ዋሊያ።
አሃ፣ አንተ ነበር ከኋላ እየተከታተልክ ስትጎነትለኝ የነበረው። በአንተ ቤት ሰልለ ሞተሃል። እውነትም ጉሬዛ። ወርቅ ቤቱን ለመጠቆም ፔንሲዮን አልን እንጂ ፔንሲዮን እንሄዳለን እንዴ?
ቆይ አንተ ወርቅ ቤት ምን ትሰራለህ?
ለአንቺ ስጦታ ለመግዛት ነዋ።
የምን ስጦታ?
የአንገት ሐብል።
የምን የአንገት ሐብል?
አንቺ አይደለሽም እንዴ ሚስቶች ስጦታ ካልተሰጣቸው ወደ ጠፈር ማነው ወደ ጠፈር ወደ ጠረፍ ይሄዳሉ ብለሽ የተናገርሽው?
ታዲያ እኔ ሚስቶች አልኩ እንጂ እኔ ብያለሁ?
አንቺ ሚስት አይደለሽም እንዴ? ይኸውልሽ ምንድነው መሰለሽ፣ እዛ ዝናቡ ጋር ነው የሆነ አዋቂ ሰውዬ
በላያችን ላይ የሚወራ